ይሄንን ነገር ተጠንቀቁ ብለን ለሰዎች የምናውጀው እንደ ቀላል ነገር ያሉ ምንድነው? እናንተ እዚህ ነገር ላይ ጊዜ ትወስዳላችሁ፣ ጊዜ ትፈጃላችሁ። የበቃ አምላክ የተገለጠበት ሰውነት እኮ የከበረ ስጋ ነው። ሐዋርያ ጳውሎስ የተናገረውን ተመልክቱ። ክቡር ስጋውን እንዲመስል የተዋረደው ምንድነው እዚህ ጋር የምትጨቃጨቁ? እንዳትፈነዳ ነው፣ እንዳትፈነዳ ነው። አዲሱን ነገር በአሮጌ ላስቀምጥ ካልክ ትፈነዳለህ፣ ትጠፋለህ፣ ትቀደዳለህ፣ ትቦጨቃለህ። እግዚአብሔር እንደ ፀሐይ የሚበራን ነገር ፀሐይ አይችልም። ይሄ አሮጌው አይችልም። 10 ዲግሪ ሴንቲግሬድ እኮ የሚያቀልጠው ነው። ይሄ አሮጌው፣ ይሄ አሮጌ ስጋና ደም ሸክላ ስለሆነ አይችልም። አፈር ስለሆነ የተሰራው ትንሽ እሳት ሲጠጋው ተክ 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 ማለት ይጀምራል። አይችልም። ይሄ አዲሱ ስጋና አዲሱ ደም ግን እንደ ፀሐይ የሚያበራን ያንን ነገር መቋቋም ይችል ነበር። ምንም አልሆነም። ምንም አልሆነም። እግዚአብሔር ይመስገን። አንድ ጊዜ ይህንን ነገር አጥንቸው ነበረ። የፀሐይን የዝም ብሎ የ surface ሙቀቱን ሳጠና ወደ 6000 ዲግሪ ሴንቲግሬድ አካባቢ ነው። 6000 ነው። ውሃ የሚፈላው በ100 ዲግሪ ሴንቲግሬድ ነው። የፀሐይ surface ሙቀቷ surface temperature ኡ ከላይ ያለው ማለት ነው 6000 ዲግሪ ሴንቲግሬድ፣ ውስጥ ስትገቡ 15 ሚሊዮን አካባቢ ነው። እግዚአብሔር ይመስገን። በጣም ከባድ ነው። ኢየሱስ ክርስቶስ ግን ያ አካል ያንን የፀሐይን 6000 ዲግሪ ሴንቲግሬድ ያለውን የሚያክል የፀሐይ ሙቀት ያለውን ያንን የሚያክል ሙቀት ምንም ሳይሆን መሸከም የሚችል ስጋና ደም ነው። እንዴት አድርጎ ከዚህ ጋራ በ10 ዲግሪ ሴንቲግሬድ ጢዝ ከሚል ነገር ጋራ እንዴት አድርጎ አይደለም፣ እንደሱ አይደለም የሆነው። ይፈነዳል፣ አይችልም። መለኮትን በዚህ በአፈር ውስጥ ማስገባት አይቻልም። የክርስቶስን አካል አፈርና ጭቃ ስታደርግ ልትፈነዳ መንገድ ላይ ነው ያለው። ልትጠፋ መንገድ ላይ ነው ያለው። ልትቦጨቅ መንገድ ላይ ነው ያለው። ልትቀደድ መንገድ ላይ ነው ያለው። አዲሱን ነገር ባሮጌ ነገር አታስቀምጥ። ሁላችሁንም በጌታ በኢየሱስ ስም በድጋሚ ሰላም እላችኋለሁ። ጌታ ኢየሱስ ክርስቶስ ይመስገን። እያጠናን ያለነው የክፍል ማርቆስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ ባረጀ ልብስ አዲስ እራፊ የሚጥፍ የለም፣ ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል፣ የወይኑንም ጠጅ ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ያኖራሉ ይላል። ይህ ክፍል እንግዲህ በደንብ በሰፊው ራሱ ተይዞ ሰፋ ያለ ትምህርት ሊሰጥበት የሚችል ነገር ነው። ጌታ ኢየሱስ ጊዜ ወስዶ ነው ያንዳንዱን ነገር እየደጋገመ እግዚአብሔር ይመስገን ያስረዳው። በአዲስ ልብስ ያስረዳል፣ እግዚአብሔር ይመስገን። ከዛ በኋላ ደግሞ በአዲስ አቁማዳ ደግሞ ያስረዳል። እግዚአብሔር ይባረክ። አሮጌ እራፊ ላይ አዲስ እራፊ የሚጥፍ የለም። ቢደረግ ግን አዲሱ መጣፊያ አሮጌውን ይበጭቀዋል፣ መቀደዱም የባሰ ይሆናል ብሎ ይሄኛውን በልብስ አድርጎታል። ሁለተኛ ትርጉም ደግሞ እንደገና ሁለተኛ ምሳሌ እዛው ላይ ሲሰጠው ደግሞ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል ይላል። ይሄ በጣም እንግዲህ በመጽሐፍ ቅዱስ ውስጥ አንዳንድ ነገሮችን ማየት ይጠይቃል ይሄ ጉዳይ። እግዚአብሔር ይመስገን። ግን አንድ principle ነግሮናል። አንድ አዲስ ነገር እግዚአብሔር ይመስገን፣ አንድ አዲስ ነገር በአሮጌ ነገር አይቀመጥም፣ ወይም ደግሞ አሮጌ ነገር ላይ አዲስ ነገር አትለጥፉበትም። ችግር ይመጣል። አያምርም፣ መልክ የለውም፣ ውበት የለውም አይደለም።
በልብስ ያያችሁት ከሆነ ይቦጭቀዋል፣ ይቀደዋል ይላል። በአቁማዳ ያያችሁት ከሆነ ደግሞ ያፈነዳዋል፣ ያጠፋዋል ይላል። እግዚአብሔር ይመስገን። ስለዚህ በመጽሐፍ ቅዱሳችን ውስጥ ጥንቃቄ የተደረገባቸው በአሮጌ ነገር ላይ አዲስ እንዳይገባ ጥንቃቄ የተደረገባቸውን አንዳንድ ቦታዎችን አብረን እናያለን። እነሱን ነገር reverse ለማድረግ የምንሞክር ሰዎች ደግሞ የሚሞክሩ ሰዎች ጥፋት ላይ ነው ያሉት። የሚሞከር ነገር አይደለም። ምክንያቱም ውጤቱ ወይ መፈንዳት ነው፣ ወይ መጥፋት ነው፣ ወይ መቦጨቅ ነው፣ ወይ መቀደድ ነው። ከዚህ ውጪ ሌላ ነገር የለውም። እግዚአብሔር ይመስገን። በአሮጌ ነገር ላይ አዲስ ነገር ለማስገባት የሚታገሉ ሰዎች ለነዚህ አራት ጥፋቶች፣ ለነዚህ አራት መቅሰፍቶች፣ ለነዚህ አራት ፍርዶች ራሳቸውን አዘጋጅተው ነው ማድረግ ያለባቸው ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። አንድ ጥቅስ ሮሜ መጽሐፍ ምዕራፍ 6 ላይ ባነብ እግዚአብሔር ይባረክ። ሮሜ መጽሐፍ ምዕራፍ 6 ላይ እግዚአብሔር ሊሰጠን በአዲስ ኪዳን ሊሰጠን ቃል ከገባልን ነገር አንዱ ሮሜ መጽሐፍ ምዕራፍ 6 ላይ የተጻፈ አንድ ቃል አለ። ሁላችሁ የምታውቁት ታውቁታላችሁ ብዬ ነው ማምነው። ሮሜ ምዕራፍ 6 ቁጥር 4 ነው ማነበው ለማሳጠር። ምን ይላል? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከሱ ጋር ተቀበርን ይላል። በአዲስ ሕይወት ለመመላለስ እግዚአብሔር ይመስገን። በአዲስ ሕይወት ለመመላለስ ነው በጥምቀት የተቀበርነው አለ። በጣም ጥሩ። በአዲስ ሕይወት ለመመላለስ ተቀብረን ይሄን አዲሱን ሕይወት ምን ውስጥ እናኑረው? አዲስ ነገር አሮጌ ላይ መሆን አይችልም አለ። አዲስን ነገር አሮጌ ላይ እናስቀምጠው ካላችሁ ወይ ይቀደዳል፣ ወይ ይቦጨቃል፣ ወይ ይፈነዳል፣ ወይ ደግሞ ይጠፋል። እነዚህ አራት ነገሮች ናቸው ያስቀመጠው። በዚህ አሁን ባየነው በሁለት ቁጥሮች ውስጥ መፈንዳት ተጠቅሷል፣ መጥፋት ተጠቅሷል፣ መቦጨቅ ተጠቅሷል፣ መቀደድ ተጠቅሷል። እንደዚህ አይነት ትልቅ ነገር ዝም ብሎ ቀላል የሆነ ጉዳይ አይደለም በህይወታችን እንዲከናወን እየፈቀደን ያለ ነው። ማስተዋል የሚያስፈልገን ወሳኝ ጉዳይ አለ። ሳናቀው ህይወታችንን እንዳንቀድ፣ ሳናቀው ህይወታችንን እንዳናጠፋ፣ ሳናቀው እንዳንፈነዳ፣ ሳናቀው እንዳንጠፋ፣ ሳናቀው እንዳንቦጨቅ ይሄን ጥንቃቄ ማድረግ አለብን። አዲሱን ነገር በአዲስ ነገር ላይ ነው መቀመጥ ያለበት። እንግዲህ አዲስ ህይወት መጣ። እግዚአብሔር ይባረክ። ከክርስቶስ ጋራ ስንቀበር በአዲስ ህይወት ለመመላለስ ነው። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ህይወት እንድንመላለስ እግዚአብሔር ይመስገን ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከሱ ጋር ተቀበርናል። እግዚአብሔር ይባረክ። ስለዚህ አዲስ ህይወት መጣ። አዲስ ህይወት ሲመጣ አዲስ ደግሞ ማስቀመጫ ያስፈልገዋል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አንድ ጥቅስ ላንብብ፣ ከዚህ ጋራ የሚሄድ አንድ ጥቅስ ላንብብ። ጌታ ኢየሱስ ክርስቶስ ይመስገን። በገላትያ መጽሐፍ ላይ ጌታ ኢየሱስ ክርስቶስ ይባረክ። ምናልባት ከዛ በፊት ኤፌሶንን ላንብበውና ኤፌሶን መጽሐፍ ምዕራፍ 2 ላይ እነዚህን ነገሮች ታያላችሁ። ኤፌሶን ምዕራፍ 2 ቁጥር 14ን ባነብላችሁ ጌታ ኢየሱስ ይመስገን። ምን ይላል? እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህንም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። እግዚአብሔር ይባረክ። እዛ መስቀል ላይ የተፈጠረ አንድ አዲስ ሰው አለ። በመስቀል ላይ ጥሉን በመስቀል ሲገድል ከሁለታቸው አንድ አዲስን ሰው ፈጠረ ይላል። እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል መጽሐፍ ቅዱስ። ምክንያቱም አዲስ ሕይወት ሊመጣ ስለሆነ አዲስ ልብስ ያስፈልጋል። አዲሱ ሕይወት የሚያዝበት አዲስ ልብስ ያስፈልጋል። አለበለዚያ አይሆንም፣ ይፈነዳል፣ ይቦጨቃል፣ ይጠፋል፣ ይቀደዳል። እግዚአብሔር ይመስገን። ይሄኛው መንፈሳዊ ሕይወታችንን የሚመለከት ነው። እግዚአብሔር ይመስገን። ከዛ በተጨማሪ ደግሞ እንደገና ከዚህም በተጨማሪ በገላትያ መጽሐፍ ምዕራፍ 3 ላይ ደግሞ መልበስ ያለብን ክርስቶስ የሚባል ደግሞ ማንነት አለ። እግዚአብሔር ይባረክ። ስለዛም እግዚአብሔር እናመሰግናለን። ይሄኛው ብዙ ጊዜ ይሄን ነገር clear ላድርግ። አዲስ ሰውና ሁለተኛው ሰው የተለያየ ነው። ይሄ አዲሱ ሰው የት ነው የተፈጠረው? በመስቀል ላይ ነው የተፈጠረው። እግዚአብሔር ይመስገን። ያ ክርስቶስ የለበሰው አካል ከድንግል ከተጸነሰበት ጊዜ ጀምሮ የነበረ ሰውነት ነው። ይሄ አዲስ ሰው የምንለው ግን እውቀትን ለማግኘት የሚታደስ አዲሱ ሰው ለብሳችሁታል። እግዚአብሔር ይመስገን። ያ የተፈጠረ ሰው ምን አደረገው ነው የሚለው? ፈጠረው፣ በመስቀል ላይ ፈጠረው ነው የሚለው። የክርስቶስ አካል ተፈጠረ አንልም። የነበረ ነገር ስለሆነ ቃል ስጋ የሆነው ቃል ስጋ ሆነ ነው የምንለው። እግዚአብሔር ይመስገን። ይሄኛው ሰው ግን እግዚአብሔር ይመስገን በመስቀል ላይ ተፈጠረ። እግዚአብሔር ይመስገን። ምን ይላል? በመካከላቸው ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ። የአዲሱ ሰው ፍጡር ነው። መስቀል ላይ የተፈጠረ ነው። አዲስ ሰው ነው። እግዚአብሔር ይመስገን። ይህንን እውቀትን ለመታደስ እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁ ታያል። ያ መንፈሳዊ ማንነታችን ነው። ያ ያስፈልጋል። ስንጠመቅ የምናገኘውን አዲስ ህይወት የምናኖርበት አዲስ ሰው ያስፈልጋል። አዲስ ሰው ብቻ ሳይሆን ሁለተኛውንም ሰው ደግሞ እንለብሳለን። ገላትያ መጽሐፍ ምዕራፍ 3 ቁጥር 27 ጀምሮ ስታነቡ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። በዚህ ሁሉ ነው ክርስቶስን ለብሰን አዲሱን ሰው ለብሰን ነው በአዲስ ህይወት የመመላለስን ህይወት ይዘን የምንጓዘው እንጂ በአሮጌ ማንነት አዲሱን የመዳን ህይወት ወይም ደግሞ ያገኘነውን አዲስ የመዳን ህይወት ይዘን መቀጠል አንችልም። እግዚአብሔር የተመሰገነ ይሁን። ይሄ አንዱ ጥንቃቄ የሚያስፈልገው ነገር ነው። እነዚህን ሁለቱን balance ካላደረግን በጣም ብዙ ሰዎች ይሄን balance ባለማድረጋቸው ወደኋላ ሸሽተው ይቀሩ፣ ከእግዚአብሔር ቤት አካባቢ የማታዩዋቸው፣ ዛሬ ለእግዚአብሔር ቃል ክብር የማይሰጡ የምታያቸው ሰዎች ፈንድቶባቸው ፈነዳ። በቃ ማስቀመጫ የላቸውም። ያ የተቀበሉትን ነገር መቀመጫ ስላላበጁለት ይፈነዳሉ። ግማሹ ይቀደዳል፣ ግማሹ ይቦጨቃል። ስለዚህ አይነታቸው የሚለያየው ለዛ ነው። ምክንያቱም አንዳንዶቹ ይቀደዳሉ ነው የሚለው፣ አንዳንዱ ይቦጨቃል ነው የሚለው፣ አንዳንዱ ይጠፋል ነው የሚለው፣ አንዳንዱ ደግሞ እግዚአብሔር ይመስገን ይፈነዳል ነው የሚለው። እግዚአብሔር ይመስገን። ስለዚህ አንዳንድ ከበድ ያለ ነገር ቢሆንም አንዳንዶቹን ስታዩዋቸው የምታውቋቸውን ፈንድተዋል። ዷ ብሎ ያለውን በኢየሱስ ስም ለካ ከእግዚአብሔር ነገር ሰው ሲርቅ እንዲህ ነው የሚሆነው ብላችሁ እስከምትሉ ድረስ የፈነዳ ህይወት ታያላችሁ። አንዳንዱ ደግሞ ተቦጭቆ ታያላችሁ። ትንሽ የሆነ ነገሩ ተጎምዷል እና ተቦድሷል። ምንድነው ኧረ እከሌ ምን ሆና ነው ወንድም እከሌ ሲባል የተሰጣትን ነገር የምታስቀምጥበት ቦታ በትክክል ስላላስቀመጠችው ተቦጭቆ ነው። አንዳንዱ ደግሞ ጠፍቷል። ጭራሽ የት እንዳለም አታውቁትም።
እንዲህ ነበረ እንዲህ የሚባል ሰው ሆኖ ቀርቷል። ምክንያቱም ይጠፋል ስለሚል ጠፍቷል። የሚጠፋ አለ፣ የሚቦጨቅ አለ፣ የሚቀደድ አለ፣ የሚፈነዳ አለ። ከእነዚህ ሁሉ እግዚአብሔር አያድርገን። ከዚህ መካከል እንዳንሆን ሁልጊዜ በጥንቃቄ አዲሱ ነገር በአዲስ ነገር መግባቱን እርግጠኛ መሆን አለብን። ይህንን ለማወቅ መፍቀድ አለብን። ይህንን አንስቼ እግዚአብሔር ይመስገን ይህንን ካነሳው በኋላ እንዲሁ ማላልፈው አንድ ጉዳይ አለኝ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አንድ ጥቅስ ላንብብ። በሕዝቅኤል መጽሐፍ ምዕራፍ 11 ላይ፣ ሕዝቅኤል መጽሐፍ ምዕራፍ 11 ቁጥር 16 ላይ ምን ይላል? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቄያችኋለሁ፣ ወደ አገሮችም በትኛችኋለሁ። ይሁን እንጂ በመጡባችሁ አገሮች በዚያ ትንሽ መቅደስ እሆናችኋለሁ በል ይላል። እግዚአብሔር ይሄ ፕላን ነበረው። እግዚአብሔር ይመስገን። ብዙ ጊዜ ስለ ክርስቶስ በምንናገርበት ጊዜ እግዚአብሔር በክርስቶስ ተገለጠ ስንል ወይም ክርስቶስ ስለ ራሱ ሰውነት ሲናገር ቤተ መቅደስ ነው ብሎ ሲናገር ስለሌላ አካል እንደማያወራ፣ ስለሌላ ማንነት፣ ምክንያቱም በዛ ሰውነት የተገለጠው እግዚአብሔር ነው። እግዚአብሔር በስጋ ተገለጠ ነው መጽሐፍ ቅዱስ የሚለው። እግዚአብሔር በስጋ ሲገለጥ የሚገለጠው እግዚአብሔርና የሚገለጥበት ስጋ መመጣጠን አለበት። እግዚአብሔር ይመስገን። እስከ ዛሬ ድረስ ክርስቶስ የሚባል አካል እስከሚመጣ ድረስ እግዚአብሔር በእንደዛ አይነት መንገድ በየትኛውም ዘመን ተገልጦ አያውቅም። የእግዚአብሔር ልዩ መገለጥ የሆነው ክርስቶስ ሲመጣ ነው። ለዚህ ነው ሐዋርያ ጳውሎስ ምንድነው የሚለው? እግዚአብሔር ለአባቶቻችን በልዩ ልዩ መንገድ ተገልጦ ነበር ይላል። ይሄኛው ግን አዲስ ነው። እስከ ዛሬ የተገለጠውን በሙሉ በልዩ ልዩ መንገድ ብሎ ነው የሚዘጋው። የተኛውን ለማጉላት በክርስቶስ የተገለጠውን መገለጥ፣ ያ ልጅ ተብሎ በተሰኘው ሰውነት የተገለጠበትን መገለጥ ለማጉላት ያ ያለፈውን በሙሉ በልዩ ልዩ ብሎ ነው የሚዘጋው። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ በብዙ አይነትና በብዙ ጎዳና፣ የምታውቁትም የማታውቁትም አይነት አገላለጥ ብዙ አይነት ሆኗል አለ። አሁን ግን ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ ይላል። ስለዚህ እግዚአብሔር በልጁ የተናገረው መቼ ነው? በዚህ ዘመን መጨረሻ ነው። እግዚአብሔር ይመስገን። እግዚአብሔር ከዛ በፊት በልጁ ተናግሮ አያውቅም። ምክንያቱም ልጅ የሚባል ነገር፣ ልጅ የሚሰኝ ነገር በፊት ስላልነበረ። እንዴት ነበር ታዲያ እግዚአብሔር የሚናገር የነበረው? በብዙ አይነት መንገድና በብዙ ጎዳና፣ በልጁ ግን አልነበረም። እግዚአብሔር በስጋ ግን መገለጥ ሲፈልግ የሚናገርበት አካል ልጅ አስፈለገው። ይህ አዲስ ክስተት፣ እግዚአብሔር ይመስገን። ይሄ ሆኖ የማያውቅ አዲስ እግዚአብሔር በአዲስ ኪዳን ሊያመጣ ያለው ክስተት እስከ ዛሬ በነበረው፣ እስከ ዛሬ እግዚአብሔር ይገለጥ በነበረው በብዙ አይነትና በብዙ ጎዳና ይገለጥ በነበረው መንገድ የሚሆን አይደለም። አዲስ ነገር ነውና አዲስ አካል ያስፈልግ ነበረ። አዲስ መገለጫ ያስፈልግ ነበረ። እግዚአብሔር ይመስገን። ስለዚህ ነው ያ የክርስቶስ አካል፣ ያ የክርስቶስ ሰውነት የተለመደው አይነት የድሮ አይደለም፣ አሮጌው አይደለም፣ አዳማዊ አይደለም የምንልበት ምክንያት ምንድነው? ይሄ መገለጥ እንደ ድሮዎቹ በብዙ አይነትና በብዙ ጎዳና ሲገለጥ የነበረው አይነት አይደለም። አሁን አዲስ አመጣጥ እየመጣ ነው። ስለዚህ ለአዲስ አመጣጥ ምን ያስፈልጋል? አዲስ አካል ያስፈልጋል። እግዚአብሔር ይባረክ። አለበለዚያ የማይሆን ነገር ነው። ይህን አዲስ የሆነ የእግዚአብሔር መገለጥ፣ እስከ ዛሬ አድርጎት የማያውቀውን አዲሱን መገለጥ በአሮጌ ብታስቀምጠው ትፈነዳለህ፣ ትቦጨቃለህ፣ ትቀደዳለህ፣ ትፈነዳለህ፣ ትጠፋለህ። ለዚህ ነው ይሄን ነገር ለህዝብ የምናውጀው። አዲሱን መገለጥ እስከ ዛሬ እግዚአብሔር ተገልጦ የማያውቅበትን አሁን እግዚአብሔር በልጁ ለመገለጥ ያመጣውን ፕሮግራም እንደ ድሮ አይነት ነው ብለህ የክርስቶስን አካል አፈርና ጭቃ ስታደርግ ልትፈነዳ መንገድ ላይ ነው ያለው። ልትጠፋ መንገድ ላይ ነው ያለው። ልትቦጨቅ መንገድ ላይ ነው ያለው። ልትቀደድ መንገድ ላይ ነው ያለው። አዲሱን ነገር ባሮጌ ነገር አታስቀምጥ። ለዚህ ነው ሐዋርያ ጳውሎስ በዕብራውያን ላይ ስለ ክርስቶስ ስጋና ደም ሲናገር አዲስ ስጋና ደም ነው አለ። አዲስ ነው አለ። እግዚአብሔር ይባረክ። ዕብራውያን መጽሐፍ ምዕራፍ 10 ላይ አነበዋለሁ። ዕብራውያን ምዕራፍ 10 ቁጥር 19 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ። ምንና ምንድን ነው? አዲስና ሕያው መንገድ ነው። ምንድነው ይሄ አዲስና ሕያው መንገድ? በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ክርስቶስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለናል። አዲሱ መንገድ ምንድነው? የኢየሱስ ክርስቶስ ስጋና ደም ነው። በአዲስና በሕያው መንገድ በምንና በምን? በኢየሱስ ክርስቶስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለናል። የክርስቶስ ስጋና ደም አዲስና ሕያው መንገድ ነው። አዲስ ነው፣ የድሮ አይደለም። እግዚአብሔር በስጋ ተገለጠ ስንል በአዲስ ስጋና ደም ነው እንጂ የተገለጠው በአሮጌው አይደለም። ምን ይፈጠራል? በአሮጌው ቢሆን ይፈነዳል። አይችለውም፣ አይችለውም። እግዚአብሔር ይባረክ። አዲሱን በአሮጌ ማስቀመጥ አትችልም። አዲሱን በአሮጌ ማስቀመጥ አይቻልም። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አዲሱን በአሮጌ ማስቀመጥ አደጋ አለው፣ አደጋ አለው። በማቴዎስ ወንጌል መጽሐፍ ምዕራፍ 17 ላይ አሁን ይሄ አዲሱ እንዴት አድርጎ ይችለው ነበር አሮጌው ቢሆን ኖሮ? ማቴዎስ ወንጌል ምዕራፍ 17 በጣም ደስ ይለኛል። ከዚህ በፊትም ጠቀስ አድርጌዋለሁ ይህን ክፍል ስናጠና። ማቴዎስ ወንጌል ምዕራፍ 17 እግዚአብሔር ይባረክ። ጌታ ኢየሱስ ከምን አይነት ጉድ እንዳወጣን ልነግራችሁ ነው ወንድሞች እናቶች። እኔ እግዚአብሔር የሰጠን ነገር በጣም ቀላል ነገር እንዳልሆነ፣ በጣም ውብ ነገር፣ ድንቅ ነገር እግዚአብሔር እንደሰጠን አውቀን እንድናመሰግነው እንድናከብረው ያስፈልጋል ወንድሞች እናቶች። ማቴዎስ ወንጌል መጽሐፍ ምዕራፍ 17 ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ወደ ረጅም ተራራ ብቻቸውን ይዞ አወጣቸው። በፊታቸው ተለወጠ፣ ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ይሄ አሁን አሮጌው አቁማዳ እንዴት አድርጎ ይችለዋል? እንደ ፀሐይ የሚበራን ነገር ፀሐይ አይችልም። ይሄ አሮጌው አይችልም። 10 ዲግሪ ሴንቲግሬድ እኮ የሚያቀልጠው ነው ይሄ አሮጌው። ይሄ አሮጌ ስጋና ደም ሸክላ ስለሆነ አይችልም። አፈር ስለሆነ የተሰራው ትንሽ እሳት ሲጠጋው ተክ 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 ማለት ይጀምራል። አይችልም። ይሄ ኢየሱስ ክርስቶስ ግን አዲስና ሕያው መንገድ ስለሆነ የክርስቶስ ስጋና ደም፣ ይሄ አዲሱ ስጋና አዲሱ ደም ግን እንደ ፀሐይ የሚያበራን ያንን ነገር መቋቋም ይችል ነበር። ምንም አልሆነም። ምንም አልሆነም። እግዚአብሔር ይመስገን። አንድ ጊዜ ይህንን ነገር አጥንቸው ነበረ። የፀሐይን የዝም ብሎ የ surface ሙቀቱን ሳጠና ወደ 6000 ዲግሪ ሴንቲግሬድ አካባቢ ነው። 6000 ነው። ውሃ የሚፈላው በ100 ዲግሪ ሴንቲግሬድ ነው። ውሃ እንደዚህ የሚንተከተከው እንደዚህ በቃ እጃችሁ ላይ ቢፈስ እንዲህ ብጥስጥሳችንን የሚያወጣው በ100 ዲግሪ ሴንቲግሬድ ላይ ነው። የፀሐይ surface ሙቀቷ surface temperature ኡ ከላይ ያለው ማለት ነው 6000 ዲግሪ ሴንቲግሬድ፣ ውስጥ ስትገቡ 15 ሚሊዮን አካባቢ ነው። እግዚአብሔር ይመስገን። በጣም ከባድ ነው። ኢየሱስ ክርስቶስ ግን ያ አካል ያንን የፀሐይን 6000 ዲግሪ ሴንቲግሬድ ያለውን የሚያክል የፀሐይ ሙቀት ያለውን ያንን የሚያክል ሙቀት ምንም ሳይሆን መሸከም የሚችል ስጋና ደም ነው። እንዴት አድርጎ ከዚህ ጋራ በ10 ዲግሪ ሴንቲግሬድ ጢዝ ከሚል ነገር ጋራ እንዴት አድርጎ አይደለም፣ እንደሱ አይደለም የሆነው። ይፈነዳል፣ አይችልም። መለኮትን በዚህ በአፈር ውስጥ ማስገባት አይቻልም። ለምን? ስለማይችል። አዲስ ክስተት ነው። ስለዚህ ለአዲስ ክስተት እግዚአብሔር በመጨረሻው ዘመን ላመጣው አዲስ ኪዳን ብሎ ላመጣው ነገር አዲስ አካል አዘጋጀ። ስለዚህ ሐዋርያ ጳውሎስ ምን አይነት የክርስቶስ ስጋ ምን አይነት ነው አለ? አዲስ ስጋና አዲስ ደም ነው አለ። በጣም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በጣም ብዙ የዚህ የመጽሐፍ ቅዱስ ተመራማሪዎች ነን የሚሉ ሰዎች ብዙ ጊዜ ይሄንን ነገር ሲሳሳቱ ሰማለው። ኢየሱስ ክርስቶስ ለዚህ ዓለም አዲስ አይደለም። በዚህ ዓለም ነበረ። ምንድነው አዲስ የሆነው ታዲያ? መጽሐፍ ምን ይላል መሰላችሁ? ዮሐንስ ወንጌል ኢየሱስ ክርስቶስ አምላክ እስከሆነ ድረስ፣ ፈጣሪ እስከሆነ ድረስ ወደዚህ ዓለም የመጣው አሁን በ2000 የዛሬ 2000 ዓመት ነው ማለት አይደለም። ነበረ። ዮሐንስ ወንጌል ምዕራፍ 1 ለማሳጠር ከቁጥር 9 ጀምሮ ላንብበው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ይመጣ ነበር። በዓለም ነበረ። ዓለሙ በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ስለዚህ በዓለም ነበረ፣ ዓለሙ አላወቀውም። ስለዚህ በዓለም ነበረ፣ ወደ ዓለም ይመጣ ነበረ። ምንድነው አሁን ልዩነት የመጣው? አሁን ወደ ዓለም ገባ። ወደ ዓለም ሲመጣ አካል አላስፈለገው። በዓለም ነበረ ስንል አካል አላስፈለገውም። ወደ ዓለም ሲገባ ግን አሁን ምንድነው ልዩነት የመጣው? በፊትም ነበረ። ታዲያ በፊት ከነበረ አሁን ምንድነው አዲስ ነገር መጣ፣ ተገለጠ፣ ምናምን ተአምር ምንድነው የሚባለው ሲባል አሁን ወደ ዓለም ገባ። በስጋ ሲገለጥ ወደ ዓለም ምን ሆነ ነው የምንለው? ወደ ዓለም ገባ። ዕብራውያን መጽሐፍ ምዕራፍ 1 ላይ እንሂድና እንመልከተው። ዕብራውያን መጽሐፍ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ስለ ቃሉ እናመሰግናለን። ጌታ ኢየሱስ ይባረክ። ዕብራውያን መጽሐፍ ምዕራፍ 1 ምን ይላል? ከቁጥር 5 ጀምሮ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ወደ ዓለም ሲያገባ አሁን በኩር ወደ ዓለም ምን ሆነ? ገባ ነው የምንለው። እግዚአብሔር ይመስገን። በኩር ወደ ዓለም ገባ። አሁን ዕብራውያን መጽሐፍ ምዕራፍ 10 ላይ ተመልከታችሁ ተመልከቱ። ምን ይላል? ቁጥር 5 ላይ ዕብራውያን ምዕራፍ 10 ቁጥር 5 ወደ ዓለም ሲገባ ምን አስፈለገው? ስጋና ደም አስፈለገው። ስለዚህ ምን ይላል መጽሐፍ ቅዱስ ዕብራውያን ምዕራፍ 10 ቁጥር 5 ላይ ስለዚህ ወደ ዓለም ሲገባ ይኸውላችሁ ወደ ዓለም ገባ። ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። ወደ ምን ሲገባ ነው የመጣው? ወደ ዓለም ሲገባ ግን ምን አስፈለገ? ስጋ አስፈለገ። ከዛ በፊት ወደ ዓለም ገባ አይደለም፣ በዓለም ነበረ፣ ወደ ዓለም ይመጣ ነበረ። ወደ ዓለም ግን አልገባ፣ ገባ አልተባለ። አሁን ወደ ዓለም ምን ሆነ እንላለን? ገባ እንላለን። ምን ስለመጣ? ስጋና ደም ይዞ ስለመጣ። እግዚአብሔር የተመሰገነ። ስለዚህ ወደ ዓለም ሲገባ ስጋና ደም ይዞ መጣ። ምን አይነት ስጋና ደም? አዲስ ስጋና ደም፣ አዲስና ሕያው። እግዚአብሔር ይመስገን። አዲስና ሕያው። ጌታ ኢየሱስ ይባረክ። ስለዚህ ለዚህ ነው ይሄንን ነገር ተጠንቀቁ ብለን ለሰዎች የምናውጀው። እንደ ቀላል ነገር ያሉ ምንድነው እናንተ እዚህ ነገር ላይ ጊዜ ትወስዳላችሁ፣ ጊዜ ትፈጃላችሁ። የበቃ አምላክ የተገለጠበት ሰውነት እኮ የከበረ ስጋ ነው። ሐዋርያ ጳውሎስ የተናገረውን ተመልክቱ። ክቡር ስጋውን እንዲመስል የተዋረደው ምንድነው እዚህ ጋር የምትጨቃጨቁ? እንዳትፈነዳ ነዋ፣ እንዳትፈነዳ ነው። አዲሱን ነገር በአሮጌ ላስቀምጥ ካልክ ትፈነዳለህ፣ ትጠፋለህ፣ ትቀደዳለህ፣ ትቦጨቃለህ።
እግዚአብሔር ይመስገን። ስለዚህ እግዚአብሔር ረድቶን በዚች ቤተክርስቲያን ውስጥ ነፍሳት እንዳይቀደዱ፣ ነፍሳት እንዳይቦጨቁ፣ ነፍሳት እንዳይፈነዱ፣ ነፍሳት እንዳይጠፉ አዲሱን ነገር በአዲሱ አስቀምጡ ብለን እናውጃለን። ስለዚህ የክርስቶስ ሰውነት አዲስና ሕያው ነው ስንል ቀላል ጉዳይ ላይ አይደለም ያለ ነው ማለት ነው። ይህን አዲሱን የእግዚአብሔርን ፕላን፣ ይህን አዲሱን የእግዚአብሔርን እቅድ በዓለም ነበረ፣ ወደ ዓለም ይመጣ ነበረ። አሁን አዲሱ እቅድ ግን ምንድን ነው? ወደ ዓለም መግባት ፈለገ። ወደ ዓለም መግባት ሲፈልግ ምን አስፈለገው? መባንና መስዋዕት ሳይሆን ስጋን ማዘጋጀት አስፈለገው። እግዚአብሔር ይባረክ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ ይሄንን ምስጢር እንደቀላል አድርጋችሁ እንዳትወስዱ። እግዚአብሔር በስጋ ተገለጠ ማለት ብቻ ሳይሆን ያ እግዚአብሔር የተገለጠበት የስጋ ሰውነት አዲስና ሕያው ነው። አዲስና ሕያው ካልሆነ አዲሱን በአሮጌ ማስቀመጥ ወይም ደግሞ አዲሱን በአሮጌ ሰውነት ማስቀመጥ አደጋ አለው፣ አደጋ አለው የሚለውን ነገር ማየት በጣም ያስፈልጋል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አንድ ጥቅስ ከኤርሚያስ መጽሐፍ ምዕራፍ 31 ላይ ላንብብላችሁ። የኤርሚያስ መጽሐፍ በጣም የተወሰኑ እግዚአብሔር ይመስገን ከአዲስ ኪዳን ጋር relate የሚያደርጉልኝ የሚገርሙ የሚገርሙ ነገሮች ያገኘሁበት የመጽሐፍ ቅዱስ ክፍል ነው። ኤርሚያስ ምዕራፍ 30 ቁጥር 21 ላይ ያለው ቃል ነው። እንደዚህ ይላል፣ ገዣቸው ከመካከላቸው ይወጣል፣ እኔ አቀርበዋለሁ፣ እርሱም ይቀርባል። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል እግዚአብሔር። እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ ይላል። ይሄ ቁልፍ ነገር እናንተ ናችሁ፣ እናንተ ለእኔ ሕዝብ ትሆኑኛላችኋል፣ እኔ ደግሞ ለእናንተ አምላክ ሆናችኋለሁ። እነማን ናቸው እናንተ? ይህንን ያመኑ ናቸው። ምን ያመኑ ናቸው? ወደ እግዚአብሔር ማቅረብ የሚችል ከእግዚአብሔር ውጪ ሌላ የለም ብለው ያመኑ ናቸው። ምንድነው የሚለው? እኔ አቀርበዋለሁ እርሱም ይቀርባል። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው አለ። ወደ እግዚአብሔር በሌላ መንገድ መቅረብ አትችልም። እከሌ የሚባል ማንትስ መጥቶ ወደ እግዚአብሔር ሊያቀርብ አይችልም። እከሌ የሚባል መልአክ ወደ እግዚአብሔር ሊያቀርበን አይችልም። እከሌ የሚባል ሰው ወደ እግዚአብሔር ሊያቀርበን አይችልም። ወደ እግዚአብሔር ሊያቀርበን የሚችል ማን ነው? ራሱ እግዚአብሔር ብቻ ነው። እግዚአብሔር ይባላል። እንደሱ ከሆነ እናንተ ሕዝብ ትሆኑኛላችሁ፣ እኔ ደግሞ አምላክ ሆናችኋለሁ። መቼ? እኔ ብቻ ሳቀርባችሁ። እግዚአብሔር ይመስገን። እግዚአብሔር ያልሆነ ነገር ከእግዚአብሔር በተለየ አካል የሚኖር ሌላ ማንነት ወደ እግዚአብሔር ሊያቀርበን አይችልም። እኔ አቀርበዋለሁ፣ እርሱም ይቀርባል። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል። ወደ እግዚአብሔር ሌላ ነገር ልክ እንደ ትምህርት ቤት ላይ ወላጅ አምጡ ተብሎ እንደሚባል እና ከዛ ወላጅ ፈርሞ እንደሚያስገባችሁ እግዚአብሔር ጋር ማን ብላችሁ ከመንገድ ማንንም አስመጥታችሁ ከዛ እግዚአብሔር እንትን ብሎ እንደዛ ነገር እግዚአብሔር ጋር አይሰራም። እንደዛ አይሰራም። አንዳንድ ሰዎች በመላእክት የሚሞክሩ አሉ። አንዳንድ ሰዎች በሰዎች የሚሞክሩ አሉ። አንዳንድ ሰዎች በብዙ መንገድ ይሞክራሉ። ተሻሽለናል ያሉ ሰዎች ደግሞ አይ በመላክም አይሆንም በቅዱሳን ሰዎችም አይሆንም ምናምን ያሉ ደግሞ ተሻሻልን ያሉት ደግሞ ክርስቶስ የሚባል ከእግዚአብሔር በተለየ አካል የሚኖር ማንነት ይፈጥሩና ክርስቶስ የሚባል ይሄኛው አካል ነው ያስታረቀን ይላል። አይሆንም፣ እሱም አይቻልም። እግዚአብሔርን ከራሱ ከእግዚአብሔር ውጪ ወደ እግዚአብሔር ሊያቀርበን የሚችል ማንም የለም። በምን intellect በምን ችሎታ ነው እግዚአብሔርን መጥቶ አንተም ተው አንተም ተው ብሎ ሊያስታርቅ የሚችለው? አይሆንም። ስለዚህ ምንድነው እግዚአብሔር ያለው? እኔ ነኝ ወደ እኔ ማቀርብሃል። እኔ ራሴ እኔ አቀርበዋለሁ እርሱም ይቀርባል። በቃ እኔ ነኝ ማቀርበው። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው? ይሄ ስላለ ነው። እኔ ስለማቀርብህ ነው ወደ እኔ የምትቀርበዋል። አቅራቢው ራሱ የሚቀረበው ወደ ራሱ። ጥቅሱ እንደሱ ነው የሚለው። አቅራቢው ማን ነው? እኔ ነኝ አለ። የሚቀረበው ወደ ማን ነው አለ? ወደ እኔ ነው አለ። ወደ ራሱ ማቅረብ የሚችል ራሱ የሚቀረብበት ጌታ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። ይህንን ጥቅስ ይዛችሁ ኤፌሶን መጽሐፍ ላይ ወይም ደግሞ እግዚአብሔር ይባረክ አንደኛ ጴጥሮስ ላይ ልንሄድ እንችላለን። መጀመሪያ አንደኛ ጴጥሮስን እንመልከት። አንደኛ ጴጥሮስ ላይ ይሄ የሁለት አካል አማኝ የሶስት አካል አማኞች የሚከስሩበት በጣም አሳዛኝ ቦታ ይሄ ነው። ጥቅሱን ካነበብኩ በኋላ እነግራችኋለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል። ክርስቶስ ደግሞ ያችሁ አሁን የእግዚአብሔር ልጅ የምንለው አካል ማለት ነው። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን። አሁን ማን ያቀረበን ወደ እግዚአብሔር? ክርስቶስ። ክርስቶስ ማለት ግን የእግዚአብሔር የራሱ አካል መሆኑ ቀርቶ አንዳንድ ሰዎች እንደሚሉት ክርስቶስ የሚባል ሌላ አካል ቢሆን እንዴት አድርጎ ነው ከኤርሚያስ መጽሐፍ ምዕራፍ 21 ምዕራፍ 30 ቁጥር 21 ጋራ ማስማማት የሚቻል? ኤርሚያስ ላይ እኔ እግዚአብሔር ነኝ፣ ሳቀርብ እኔ ነኝ የማቀርብ እንጂ ከኔ ውጪ ወደ እኔ ሊያቀርብ የሚደፍር የለም፣ የማይሆን ነገር ነው። ስለዚህ በክርስቶስ ልክ አሁን ሐዋርያ ጴጥሮስ እንደተናገረው እግዚአብሔር ይመስገን ክርስቶስ አለ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን አለ። ወደ እግዚአብሔር ያቀረበን ክርስቶስ ነው አለ። እዚህ ደግሞ እግዚአብሔር ምን አለ? ወደ እኔ ማቀርብ እኔ ነኝ አለ። ስለዚህ ክርስቶስ ማለት ከእግዚአብሔር የተለየ ሌላ አካል ሳይሆን የራሱ የእግዚአብሔር አካል ነው። ስለዚህ ነው ለገዛ ልጁ ያራራለት ይላል መጽሐፍ ቅዱስ። ክርስቶስ የእግዚአብሔር ልጅ፣ ክርስቶስ የእግዚአብሔር ልጅ ብቻ አይደለም ነው፣ ለገዛ ልጁ ብሎ ይለዋል። ለምንድን ነው የገዛ ልጁ የሚለው? አካሉ ስለሆነ። ሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ ይላል። በገዛ ደሙ፣ በገዛ ደሙ፣ በገዛ ልጁ አካሉ ስለሆነ። በኢሳይያስ መጽሐፍ ምዕራፍ 53 ላይ ደግሞ ምንድነው ይላል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። የእግዚአብሔር ክንድ ለምንድነው የእግዚአብሔር ክንድ ያለው? ክንድ የሚባል ሌላ አካል የለም። ክንድ የአንድ አካል ክፍል ነው እንጂ ከአንድ አካል ተለይቶ ለብቻው ክንድ የሚባል አካል ሊኖር አይችልም። ስለዚህ ነው ክርስቶስን ምንድነው ያለው? የእግዚአብሔር ክንድ ነው አለ። ከደረቅ መሬት እንደ ስር አድጓል አለ። ባየነው ጊዜ ደምና ውበት የለውም አለ። ደምግባትና ውበት የለውም አለ። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው አለ። እግዚአብሔር ይመስገን። እኛም አላከበርነውም አለ። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ተፈወስን አለ። ያ የምንድነው የሚባለው? የእግዚአብሔር ክንድ። የእግዚአብሔር ክንድ። ለምንድን ነው የእግዚአብሔር ክንድ የተባለው? ከእግዚአብሔር ተለይቶ ሌላ አካል አይደለም ማለት ነው። ክርስቶስ የእግዚአብሔር አካል ነው። ስለዚህ እግዚአብሔር በገዛ አካሉ ነው ወደሱ ያቀረበን። በገዛ አካሉ ሞት፣ በገዛ አካሉ ደም መፍሰስ፣ በገዛ አካሉ በዛ ስቃይና ምልጃ ወደ እርሱ ምን አደረገን? በራሱ አካል ነው ያቀረበን እንጂ ከሱ በተለየ አካል በሚኖር በሌላ አይደለም። እንደሱ ቢሆን ኖሮ ኤርሚያስ መጽሐፍ ምዕራፍ 30 ቁጥር 28 ላይ ወደ እኔ ማቀርባችሁ እኔ ነኝ፣ ይሄ ካልሆነ ወደ እኔ ሊያቀርባችሁ ማንም አይችልም የሚለው ቃል አይሰራም ነበረ። ሌላ አካል አቀረበን ከተባለ እግዚአብሔር እኮ አይችሉም ብሏል። ወደ እኔ ለማቅረብ የሚችል ሌላ አካል የለም። እግዚአብሔር ይመስገን። ስለዚህ አሁን ደግሞ ምንድነው የተገለጠልን ያለው? መቅረቢያችንን ነው።
ይሄ የአንድነቱ ምስጢር ሰው ሲገባው ዝም ብሎ አንድ ነው የሚባል የአንድ የሆነ የሃይማኖት ድርጅት እምነት ወይም ደግሞ doctrine አይደለም እንዲታየን የሚያስፈልገው፣ እሱ አይደለም። ወደ እግዚአብሔር መቅረቢያችንን ነበረ የተነጠቅነው። ከእግዚአብሔር በተለየ አካል ሌላ አካል አለ ብለህ ስትል እርቅህን ነው ያጣኸው፣ መቅረቢያህን ነው ያጣኸው። ምክንያቱም ስለማይቻል ከእግዚአብሔር በተለየ አካል በሆነ ማንነት ወደ እግዚአብሔር መቅረብ አይቻልም። ክርስቶስን ከእግዚአብሔር የተለየ ሌላ አካል አድርገህ አስቀምጠህ ወደ እግዚአብሔር መቅረብ አትችልም። ለምን? እግዚአብሔር አይቻልም ብሏል። እኔ አቀርብሃለሁ፣ አንተም ትቀርባለህ። ይሄ ካልሆነ ወደ እኔ ለመቅረብ መድፈር አይቻልም ብሏል። ስለዚህ ሰዎች ይሄ ሚስጥር ካልገባቸው፣ ይሄ ሚስጥር እንዲገባቸው፣ የአንድነቱ ሚስጥር እንዲገባቸው፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ እያልን የምንጮህበት ምክንያት ምንድነው? ሰዎች ወደ እግዚአብሔር የሚቀርቡበት መንገድ እንዲያገኙ ነው። እኔና እናንተስ በዚህ ነገር excited ሆነን በጣም ተገርመንና ተደንቀን የአንድነቱ መንገድ የአንድነቱ ሚስጥር የሚያስደንቀንና የሚያስገርመን ለምንድን ነው ብትሉኝ፣ የሆነ የአንድ እምነት ድርጅት ውስጥ ስላለን አይደለም። ወደ እግዚአብሔር የምንቀርብበት ሚስጢር፣ ወደ እግዚአብሔር የምንቀርብበት ሌላ መንገድ ስለሌለ፣ ወደ እግዚአብሔር የሚቀርበው በራሱ በእግዚአብሔር ስለሆነ ክርስቶስ የሚባለው አካል ሌላ ሳይሆን እግዚአብሔር የተገለጠበት የራሱ አካል ነው። የገዛ አካሉ ነው የእግዚአብሔር ልጅ የሚባለው። የገዛ አካሉ ነው ክርስቶስ የሚባለው። የገዛ አካሉ ነው የሰው ልጅ የሚባለው ብለን ያመንነው ወደ እግዚአብሔር የምንቀርብበት ብቸኛ ምስጢር ስለሆነ ነው። ወደ ሌላ አካል ካደረገነው ያ ሌላ አካል እኔና እናንተን ወደ እግዚአብሔር ሊያቀርበን አይችልም። የተዘጋ ነው። እኔ አቀርበዋለሁ፣ እርሱም ይቀርባል። ይህስ ባይሆን ወደ እኔ ሊቀርብ የሚደፍር ማን ነው አለ። እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግነዋለን። ይሄንን ነው እግዚአብሔር ያደረገልን ወገኖቼ። ይሄ መሆኑን የተደረገልን ይሄ መሆኑ ከገባን የአንድነቱን ምስጢር፣ ይሄን የአንድ አምላክ ምስጢር ተንከባክበን እስከ ዛሬ ካከበርነው በላይ አክብረን፣ እስከ ዛሬ ከተደነቅነው በላይ ተደንቀን፣ እስከ ዛሬ ካመሰገንነው በላይ እያመሰገንነው እንድንኖር እግዚአብሔር የተመሰገነውን ምክንያት አገኘን ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ይመስገን። ስለዚህ ይሄ አዲስ እግዚአብሔር እስከ ዛሬ ድረስ በብዙ አይነትና በብዙ ጎዳና ሲናገር ቆይቶ እግዚአብሔር ይመስገን በአዲስ ኪዳን አዲስ የሆነ ከድሮ መንገድ የተለየ ይዞ መጣ። ይህንን የተለየ መንገድ ይዞ ሲመጣ ወደ ዓለም ለመግባት ሲዘጋጅ እግዚአብሔር ስጋን አዲስ ስጋና አዲስ ደም አዘጋጀ። በአዲስና በሕያው መንገድ በኢየሱስ ክርስቶስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ተባለ። ወደ ዓለም ሲገባ ስጋን አዘጋጀ። ከዛ በፊት ግን በዓለም ነበረ፣ ወደ ዓለም ይመጣ ነበር። ስጋ ግን አላስፈለገው። ለምን ታዲያ አሁን ስጋ አስፈልገው ስንል ወደ ዓለም ገባ። እግዚአብሔር ይባረክ። ስለዚህ ነገር እግዚአብሔር እናመሰግነዋለን። ጌታ ኢየሱስ ይመስገን። ገብቷችሁ ከሆነ ምን እየተነጋገርን እንዳለ ገብቷችሁ ከሆነ እግዚአብሔር ምን እንዳደረገልን፣ ምን እንደገለጠልን፣ ምን እንዳበራልን ከሃይማኖቶች አንዱ አይደለም የሰጠን እግዚአብሔር ከሃይማኖቶች አንዱን ሳይሆን የሰጠን ወደ እግዚአብሔር የምንቀርብበት ምስጢር ተዘግቶ የነበረውን ነው እግዚአብሔር የከፈተልን። ወደ እግዚአብሔር የምንቀርብበት ምስጢር ነበር የተዘጋው። ይህን ምስጢር እግዚአብሔር ሲገልጥልን፣ የአንድነቱን ምስጢር ሲገልጥልን፣ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር አስታረቀ። ክርስቶስ የሚባል ሌላ አካል ሳይሆን ክርስቶስ የሚባል የገዛ አካል ነው ብለን ስንል ወደ እግዚአብሔር የምንቀርብበት ምስጢር ነው እንጂ የተመለሰልን ከሃይማኖቶች አንዱ አይደለም ያገኘነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ይሄ ነገር ገብቷችሁ ከሆነ ምን እየተነጋገርን ምን እየተነጋገርን እንዳለን፣ እግዚአብሔር ምን እንዳደረገላችሁ፣ ምን አይነት ታምራት በሕይወታችን እንደሰራ እንደፈጠረ የገባችሁ ሰዎች ካላችሁ ጌታ ኢየሱስ ይህን ስላበራህልኝ፣ ወደ አንተ የምቀርብበትን ምስጢር ስለገለጥክልኝ ተመስገን በሉት።